በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ለአብርሃም የምትጠይቂኝ ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው?
ይገባሻል እንዴ? ምን የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያለሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው እያወራሁሽ
ገባሽ?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው?
ገፈተረችኝ እኮ።
በሰላማዊ መንገድ ለምን አትሆን? ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ። እንዴ ክብር አይወድልሽም እንዴ? እኔ ከዚህ በላይ እንዴ ላናግርሽ?
አሳያለሁ፣ ማን እንደሆንኩኝ አሳያለሁ። እሺ እስከ ዛሬ ድረስ ታግሼ አሳያለሁ።
እኮ በቃ ሁለታችሁም
ልቀቀኝ፣ አትንካኝ አንተ። አሳያለሁ። እኮ ሁለትሽም ሰራልሽ።
ወይ ያልነገርሽኝ አላውቀው የለኝም ጥፋት የማውቀው ያንቺስ ጉድ ነው። ድንገት ተነስቶ መለየት ሆኖብኝ ግራ መጋባት አቤት አቤት ሁሉም ስላንቺ ጠየቀኝ ምን ልበላቸው ጨነቀኝ መላው ጠፋኝ ግራ ተጋባ ሕይወቴ ጨለማ።
ታውቅራለሽ እንዴ?
ቅር አላለኝም።
እና ታዲያ እና ታዲያ
አላለኝም። ማርያም እኔ በስትክክል ካወራች በስትክክል እላፊ ነገር እንዳታወሩ።
እኮ በጸባይ አውሪያት። እሺ እኮ በስትክክል
ያው በስትክክል ማስጠነቀቅ ነገር።
በሰላም ነው እዚህ ቁልቁለት ላይ የቆማችሁት? እንዴት ነህ? ደህና ነህ? አለህልኝ?
አለሽ?
አለሁ ይመስገን።
እንዴት ነሽ?
አለሁ ደህና ነኝ። Hi እንዴት ነሽ?
ሰላም ነው
አለሁ ይመስገን። ደህና ናችሁ?
አለን
አለን።
ሰላም ነው።
ደህና ነኝ አለሁ።
አለ
ቦታ ጠፍቶ ነው እዚህ ጫካ ውስጥ ቁልቁለት ላይ በዛ ላይ።
አይ እንትን ነው ፀሐይ ስለሆነ ሌላ ቦታ እዚህ ጋር አየሩ ደስ ስለሚል ነው።
እሺ አይ እኔ ብዙ ፈለኳችሁ። ደህና ናችሁ?
አለ ደህና ነኝ።
ዋናው ደህና መሆን ነው መሆናችሁ ነው። እንዴት ነህ? አለሁልህ። ናፍቀኸኛል። ቆነጀ ደግሞ በሰላም ነው ወይስ ካየሁ ስለቆየ ነው?
ምናልባት ካየሽ ስለቆየሽ ነው።
አይ ይሆናል። በቪዲዮ ነው mic maybe ለዛ ይሆናል ካየሁ ስለቆየ። ደግሞ ንፋስ አለ እኮ እዚች ጋር። በሰላም ነው?
ይሁን።
አይበርድህም?
አይ ሞቆኝ ነው የወለቅኩት።
ኧረ በጣም ንፋስ አለ።
ቆይ ነው እያለ ነው።
ንፋስ አለ። ልበስ ልበስ፣ ብርድ ነው አልኩህ።
ሙቀት ነው እንዴ? እኔ ግን እኮ ሞቆኝ ነበር።
አልፈልግም ያለሽ እኮ ነው።
አይ በጣም ንፋስ አለ። ለዛ እኮ ነው።
ችግር የለውም በቃ ፍቅር normal ነው።
እና ደህና ነህ?
ደህና ነኝ።
አለን ይመስገን።
በሰላም ነው ሁለታችንን ልታገኘን የፈለግሽው?
አዎ በሰላም ነው። ምን ነው ችግር አለ?
አይ ችግርማ የለም፣ ግን ያው እኔን ብቻዬን ማግኘት ለምን አልፈለግሽም ብዬ ነው።
አንተን ብቻ ማግኘት ባለብኝ ሰዓት ብቻ አገኛለሁ። አሁን ግን ሁለታችሁን ማግኘት ስለፈለኩኝ የመጣሁት።
እሺ ወደ ጉዳይ።
አይደብራችሁም አይደል?
ኧረ አይደብረንም። ለምን
አውቃለች አይደል? ማለት
ምን
እኮ አሁን
ሳታውቂ ነው የመጣሁት ማለት ማትፈልግ ከሆነ it's okay፣ ችግር የለውም።
አይ normal ነው፣ ነግሮኛል እንደምትፈልጊኝ እና እሱን ልሰማሽ ነው የጠበቅኩሽ እንጂ ይሄድ ነበር።
አይ ይሁን። አይ maybe ሳትፈልግ ያለ ፍላጎቷ ከሆነ
አለ ፍላጎቷ አይደለም ፈልጋ ነው፣ ችግር የለውም። ነግሬያታለሁ። ቶሎ አውሪያትና ትሄድ፣ የምትሄድበት ቦታ ስላለ ማለት ነው።
እሺ እሷን ግን ብቻዋን ባወራት ደስ ይለኛል።
ለምን በእኔ ፊት ለምን አታወሪያትም?
እሷን ማውራት የምፈልገው ብቻዋን፣ አንተን ደግሞ ብቻዋን አወራለሁ። አሁን ግን እሷን ማውራት የምፈልገው።
ምን ማለት ነው? አንድ ላይ ጠርተሽን አንድ ላይ ነው መመለስ ያለብን መልስ። ሲቀጥል ደግሞ እኔን ብቻ የምታወሪኝ ጉዳይ የለም አይደል?
ችግር አለው ብቻሽን ባወራሽ ምንም እኮ አይፈጠርም። በቃ
ማለት አይ ምንም እንዴት ይፈጠራል? ሲጀመር ግን
ያ እኮ ምንም ችግር እስከማይመጣ ድረስ ምን አለበት?
Okay ትችያለሽ።
እኔ መኖሬን አልፈለግሽም ነው? እሺ ለምን ጠራሽኝ ታዲያ?
እኔ እና እሷ እናውራና ከዛ አወራለሁ እኮ።
አይዞህ አወራለሁ። ማውራት ናፈቀህ እንዴ ከኔ ጋር? It's okay። ሂድና እናወራለን።
ምንድን ነው አንተ?
እሺ በቃ ችግር የለም። Okay ፍቅር በሰላም አውሩ። እሺ የምታወሩት ነገር
ምንም እንትን አይፈጠርም።
እዚሁ አካባቢ ነው።
It's okay። ችግር
እኮ አርቅም ቶሎ አውሪያትና እሄዳለሁ እያለች ስለሆነ ሄዳለች።
ችግር የለም። እሺ ሩት እንዴት ነሽ?
አለሁ ይመስገን። ደህና ነሽ? ፍቅር አመሰግናለሁ።
አምሮብሻል።
አንቺም አምሮብሻል።
Thank you።
ደህና ነሽ? በመጀመሪያ ደረጃ
እኔ ደህና ነኝ እግዚአብሔር ይመስገን።
ማለት ሰሞኑን ትንሽ እየተፈጠሩ ያሉትን ነገሮች እያየሽ ነው አይደለ?
አዎ።
ማለት እኔ እንደዚህ አይነት mood ውስጥ ሆኜ አንቺ እንደዚህ ማድረግሽ ተገቢ ነው?
ምን አደረኩኝ?
ግልጽ እኮ ነው። መቼም ድብቅ አይደለም እያደረግሽ ያለሽው ነገር አይደል?
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና ምን ያደረኩትን በግልጽ ስትጠይቅኝ እኔም እኮ በግልጽ እነግርሻለሁ።
Okay አይዞሽ። እሺ አንደኛ ነገር አብርሽ ባለትዳር መሆኑን መቼም አትረሽም። ሁለተኛ ነገር ደግሞ የሆነ ማይሆን ነገር ውስጥ I think ምልሽ የምታወሩት ነገር ደስ አይልም። አንደኛ ደረጃ
Okay።
ሁለተኛ ለሰው ስሜት at least መጠንቀቅ አለባችሁ። ገባሽ? ሲቀጥል ደግሞ እራት እስከ መብላት ያደረሳችሁ ነገር ማወቅ እፈልጋለሁ። ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች ምንም ደስ አይሉም። ገባሽ? እኔና እሱ እንደዛ ጣልተን እኔና እሱ ጥሩ mood ውስጥ ሳንሆን even እኔ ታምሜ ነበረ። ትላንትና ከትላንት ወዲያ ሆስፒታል ነበርኩኝ እና እንደዛ አይነት mood ውስጥ ሆኜ አንቺ እንደዛ መሆንሽ ተገቢ ነው ብለሽ ታስቢያለሽ? እንደውም ከዚህ በፊት ማለት ማቅሽ ጥቂት ጊዜ ነው ማቅሽ ምልሽ የተገናኘውንም ትንሽ ጊዜ ነው፣ ብዙም አልቆየንም። እንደዛ አይነት ሰው አትመስይኝም ነበረ።
እንዴት አይነት ሰው
ምልሽ በቃ እኔና እሱ ጣልተናል፣ at least ለማስታረቅ ትሞክሪያለሽ ብዬ ነበር expect ያደረኩት። አንቺ ግን የሰራሽ ያለሽው ስራ በጣም ያስደብራል። እኔ በጣም እንደምወደው ታውቂያለሽ፣ ባለቤቴ ነው። ከሱ ጋር ራት መብላትሽ በጣም እንደሚያስደብረኝ ታውቂያለሽ። ወይስ ሆን ብለሽ ነው ይሄን ነገር እያደረግሽ ያለሽው? ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች በጣም ነው የሚያስጠሉት፣ ይደብራሉ። ለዚህ ነገሮች ምክንያቶችሽ ምንድን ናቸው?
Okay፣
ለምንድን ነው እንደዚህ ማድረግ የፈለግሽው?
Okay፣ እሺ፣ እያንዳንዱን ነገር ስሚኝ። ከመጀመሪያ ጀምሮ ጥያቄሽን እንደውም እንዲህ ተረጋግተሽ አታውሪኝ ብዬ ነበር፣ ግን ተረጋግተሽ ስላወራሽኝ በመጀመሪያ አይ ትልቅነትሽን ያሳያል። ግን ያው እናንተ የተጣላችሁበት ምክንያት ሌላ ነው። እኔና እሱ ጋር የእናንተ ነገር እኔ ጋር የለም። ሲቀጥል ደግሞ ስትጣሉም አንቺ ቤት ለቀሽ ስትወጪ እሱም ሌላ ነገር ብዙ ነገር ከተፈጠረ በኋላ እኔ ወደ እሱ እናንተ life ውስጥ የመጣሁት። ሲቀጥል ደግሞ ሩታ አንዴ ስሚኝ፣ እሱ መጣብኝ እንጂ እኔ አልደረስኩበትም። እና እኔ እናንተ ማስታረቅ እንዲህ አውርተን የምንጨርሰው ከሆነ ችግር የለም ባስታርቃችሁ ደስ ይለኛል። ግን ከዛ በፊት ብዙ ሰዎች ሞክረው ብዙ ሰው ስላቃታቸው እኔ ያንን ነገር ልደፍር አልሞከርኩም። እሱንም በጠየቅኩት ልክ አይ እኔ እና እሱ አውርተን እንጨርሳለን አለኝ። So አቋርጥን እንጂ ሌላ ሌላ ነገር የለውም። አንቺ የምታስቢው ነገር ገብቶኛል። የሆነ በትልቅ ነገር ነው ነገሮቹን አግነሽ እያየሽው።
No ግን ትልቅ ነገር ምናምን ሳይሆን at least እሱ ባለትዳር ወንድ ነው። ትዳር ወንድ ደግሞ ከሚስቱ ውጪ ከሌላ ሴት ጋር እራት መብላት ማለት ለሁሉም ሌላ ትልቅ ትርጉም አለው። ገባሽ?
ባለትዳርም እኮ ሩት ከቤቱ እንዴት ለቆ ይወጣል? የተከበረ ትዳር ካለሽ ለምን ቤትሽ ለቀሽ ወጥተሽ የሁሉ ነገር እንዲጋጋል ታደርጊያለሽ? ትዳርሽን ለአደጋ ያጋለጥሽ እኮ አንቺ ነሽ። ያንቺን ስህተት ለሌላ ሰው ለመደፍደፍ አትሞክሪ።
No ያንን ስህተት ወደ አንቺ እየደፈደፍኩትኝ እኮ አይደለም፣ ግን ደግሞ at least እያደረግሽ ያለሽው ነገር ትክክል እንዳልሆነ ነው።
ምንም አላደረኩም። እንደውም ያ ነገር አናዶሽ ቤት ብትመለሽ ነበር ለአንቺ ጥሩ ማለት ነው እንጂ እኔ ጋር መተሽ እንደዚህ አቤቱታ ማቅረብ አልነበረብሽም። ያ ስሜት ከተሰማሽ already አሁን የምትነግሪ ለኔ የምትጠይቂኝ ነገር ከተሰማሽ እኔን ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻየው እንዴ ያ ሁሉ ሰው ሞክሮ አይደለም ሩት እንዴ
አልገባኝም። ቆይ ተረጋጊ። እኔ ለማናደድ አንቺ ደግሞ እኔ ቤት ስለገባሁ ምን ቤት ነሽ ነው የምትናደጂው?
ሀሳብሽ ነው። አሁን ለምሳሌ እኔና አንቺ እኔና እሱ እንደ ፍቅረኛ እንደ ፍቅረኛሞች እያሰብሽን ነው አይደል?
ነገር አለ
እንደውም ማናድጃቸው እንዲህ ከማለት ይልቅ
ላስብሽም አልችልም። ትርጉሙ ብቻ ስላልገባኝ ነው።
ያ ሁሉ ሰው ሲያስታርቅሽ ሊያስታርቅሽ ሲለምንሽ እምቢ ብለሽ እኔ
አንቺ ያውልሽ የጠበቅኩት ምላሽ ትክክል ስላልሆነ ነው።
ምንድነው ከኔ የጠበቅሽው ምላሽ?
ሩት የጠበቅኩት ምላሽ ትክክል ስላልሆነ ነው እንጂ ያውልሽ እኔ ጭራሽ
ምንድነው ለኔ ንገሪኝ። እሺ ተረጋግተሽ ለመንገር ሞክሪ።
ተረጋግተሽማ ነበር እያወራሁሽ ያለሁት። የራት መብላት ትርጉሙን ልታውቂ ትችያለሽ?
ምንድነው የራት normal ውሎ ምሳ በላን፣ እራት አለቀ። ሌላ እኮ ምንም እንደ ፍቅረኛ እንደዚህ የሆነው ነገር የለም። ስላለፈው ነገር
ይኸውልሽ ተገቢ አይደለም። እንደዚህ ማድረግ የለብሽም።
ካጠገቡ ብትሆኚ ትቆጥቢኝ ነበር። ያንን ነገር ከማድረግ ትቆጥቢኝ ነበር።
ለምን እኔ መጥቼ እስክቆጥብሽ ድረስ እንዴት ትጠብቂያለሽ? አንቺም እኮ
እሱ እንደ ነፃ ሰው ከሆነ እኔ ለምንድን ነው ነፃነቱ
ሌላ ህይወት እኮ አለሽ አንቺም።
እንዴ ከኔ ህይወት ጋር የማይነካካ ከሆነሳ?
ኧረ በፈጣሪ ጭራሽ ፍቅር እንደ አይነት ሴት ነሽ እንዴ?
ምን ማለት ነው? ምን አይነት ሴት ሩት፣ ያንቺ አስተሳሰብ እኮ ነው ከኔ ጋር የማይሄደው። በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን ይህ ሁሉ ነገር ራሱ ላንቺ ለምን እንደማስረዳ አላውቅም። ከሱ ከኔ ልክ ለሱ ብትጠይቂው ነው የሚሻለው።
ማለት እያወራሽበት ያለው መንገድ ትክክል አይደለም።
ምንድነው ትክክል ያለው ነው?
ነው እያወራሽ ያለው።
እኔም silent ነው ልምዴ ስለሆነ ነው የጮኸብሽ። By the way ተናድጄ ምናምን ሳይሆን normal ልምዴ ስለሆነ ነው። ዛሬ ራሱ ባናወራ ደስ ይለኝ ነበር፣ ምክንያቱም ጥሩ ነገር እንደማይፈጠር ስለገባኝ። ግን ምንም ችግር የለም፣ ከዚህ በላይ ባናወራ ነው እንደው የሚፈጠረው። ስለዚህ አብርሃም ይምጣና የምትጠይቂውን ጠይቂው።
እንዴት ፍቅር
እንዴ ከመጀመሪያ ጀምሮ ነው ያልነበርኩበትን ነገር እኮ ለኔ እየጠየቅሽኝ ነው።
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ወይኔ ጉዴ! እንዴት ነው የምታስቢው? እኔ ነው የምታዥው ወይስ አብርሃምን ነው የምታዥው?
ጤነኛ ነሽ?
ምን ማለት ነው? ጤናም ጤነኛ አንቺ ነሽ መረጋገጥ ያለበት።
ልንገርሽ፣ እኔ እንደዚህ አይነት ሰው አትመስይኝም ነበር።
ይኸውልሽ
ከዚህ በፊት በማቅሽ ባህሪሽ በስነ ስርዓት እንድታናግሪኝ እፈልጋለሁ።
ከዚህ በላይ እንዴት ላውራሽ?
ካለ ልክ ታግሼሽ ነው እያወራሁሽ ያለሁት።
እንዴ እኔ ነኝ የታገስኩሽ። የምታወሪውን ነገር በሌላ በሌላ ነገር እያስቀየስኩኝ እኔ ነኝ እንደውም ዝም ያልኩሽ። ሲቀጥል ደግሞ ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም፣ ግን at least ትንሽ ልንገርሽ፣
መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው?
ይገባሻል የማልፈልገው ነገር ውስጥ አትክተቺኝ።
እንዴ? ምን ማለት ነው? ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው እያወራሁሽ
ገባሽ?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው
ገፈተረችኝ እኮ።
በሰላማዊ መንገድ ለምን ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ። እንዴ ክብር አይወድልሽም እንዴ? እኔ ከዚህ በላይ እንዴ ላናግርሽ?
እኔማ በጣም በስነ ስርዓት አክብሬሽ ነበር እያወራሁሽ
እና ለሱ የምትጠይቂኝ ጥያቄ ለምንድነው ለእኔ የምትጠይቂኝ? ለምንድነው ሁለታችሁ ማታወሩት?
ሂጂ በቃ ነይ ተረጋጊ።
ነበር እያወራሁሽ ያለሁት።
አንዴ ልቀቀኝ።
አንቺ ነሽ።
ምን ማለት ነው?
ነበር እያወራሁሽ የነበረው።
ምን ማለት ነው?
ኧረ በእግዚአብሔር ምን
ራስሽ ክብር ያልሰጠሽውን ትዳር እኔ እንድሰጥልሽ ነው እንዴ የምትፈልጊው?
ነይ ነይ ፍቅር በቃ ነይ ነይ ሂጂ በቃ
ወይኔ እስቲ አብርሃም አንዴ እንዴ እኔ እኮ መጀመሪያ ልገናኝሽ አልፈለኩም ነበር። ገባሽ?
እሺ ከአንቺ ጋር ጨርሻለሁ፣ መሄድ ትችያለሽ። ከአንተ ጋር ግን አልጨረስኩም።
ምንድን ነው የማትጨርሺው?
ከአንተ ጋር ግን አልጨረስኩም።
መጀመሪያም እኮ ከኔ ጋር መጀመሪያ የሌለብሽን ነገር ነው የጀመርሽው ማለት ነው። ሲቀጥል ደግሞ ለእያንዳንዱ ለእኔ ለጠየቅሽኝ ጥያቄ ለእሱ ነው መልስ፣ እሱ ጋር ነው መልስ ያለው።
በጣም silent ሆኜ እያወራሁሽ ነበረ።
በጩኸትና በ silent እኮ አይደለም።
ተረጋጊ በቃ።
ንግግርሽ ያውልሽ ንግግር አይደለም ተረጋግተሽ የሚባለው።
ነው እያወራሁሽ የነበረው።
በሰላማዊ መንገድ ለምን ነው የማታወሪያት?
እሷን ነው እያወራሁሽ
ለምን ነው በሰላማዊ መንገድ የማታወሪያት? የጠራሻት ለዚህ ነው? እሺ ለዚህ ነው ወይ የጠራሻት?
እያወራሁት
አብርሃም እስኪ ዝም በል ዝም በል በቃ አንተ እሷ ታውራ እስኪ።
በስነ ስርዓት አክብሬ መጠየቅ ያለብኝን ጥያቄ ነው እየጠየቅኩሽ አንቺ ግን የመለስሽበት መንገድ disrespect አድርገሽ ነው እያወራሽኝ
ምንድን ነው አክብረሽ የጠየቅሽኝ? By the way ልንገርሽ፣ የኔ ጩኸት ይሻላል ከአንቺ ንግግር። አንቺ እኮ ድምፅሽን ቀንሰሽ የልብሽን ነው እያወራሽ ያለሽው። እንደውም እኔ በጩኸት ንዴቴን ለመቀነስ እየሞከርኩ ነው።
ተረጋጊ በቃ። ወይኔ ተረጋጉ።
እስቲ እስቲ
እንዴ ምን ሆናችኋል? በሰላማዊ መንገድ ፍቅር በቃ በሰላማዊ መንገድ ማታወሪ ከሆነ በቃ ሂጂ።
ነበር። አንዴ ፍቅር እንደዚህ አይነት ሴት አትመስይኝም ነበር።
በቃ ሂዱ ሁለታችሁም።
ምን ማለት ነው? ምን አይነት ሴት ነኝ እኔ? እንዴ ምን አይነት ሴት ነኝ?
አሳይሽማ ሴትነትሽንማ።
ሂጂ በቃ እሺ ፍቅር ሁለታችሁም ሂጂ በቃ ሁለታችሁም ሂዱ።
ስለ ሴትነት አንቺ አትነግሪኝም። እና ገደብ እያለሽ ያለሽ አንቺ ነሽ።
እንዴት አይነት ሴትማ እንደሆንሽ እኮ አሳየሽኝ።
አንቺ የምታይበት አይን ሌላ አይን ነው። ገባሽ?
ነይ ቆይ እሺ አንዴ ላውራት እኔ ነይ ላውራት አንድ ደቂቃ ነይ።
መጀመሪያ ማትሆን እያልኳችሁ ነው የጠራችሁኝ አይደል?
እኮ ላውራት በቃ ነይ ነይ ተረጋጊ በቃ።
ይልቀቀኝ።
በሰላም ልታወሪያት አይደል የጠራሻት?
በሰላም ማን ያወራሁት?
እና ታዲያ በሰላም ለምን አታወሪያት?
በሰላም ማን ያወራሁት?
እንዴ
እሷ እንዴት እንደምታወራኝ አይተሃል አይደለ?
ምን ብላሻለች? ምን ብላሽ ነው? ቆይ
እማይሆን ነገር ውስጥ የከተተችኝ እሷ ነች።
ምን ብላ?
እሱን ሂድና እሷን ጠይቃት።
እሺ ልታወሪ የፈለግሽው የነበር ተሳካልሽ?
እሷን ሂድና ጠይቃት በመጀመሪያ ደረጃ። ሲቀጥል ደግሞ ማለት ነው እስካሁን እያደረግከው ያለው ነገር በሙሉ በጣም ታግሻለሁ።
አንተም ብትሆን ስነ ስርዓት
እያስመሰልሽ ነበረ ነው ከእሷ ጋር መጀመሪያ እሷ እንድትቀና ብለሽ ነው እንደዛ እያልሽ የነበረው ቅድም።
አንተም ስነ ስርዓት እንዲኖር እፈልጋለሁ። አለቀ።
ምንድነው ስነ ስርዓት?
መናገር ያለብኝ ነገር የተናገርኩት አለቀ። ሌላ ምንም ያልኩት ነገር
ነይ ወደ ቤት አልኩሽ አይደለ? ከዛ ውጪ ምን ልበልሽ? እሺ
ምን ማለት ነው? ነይ ወደ ቤት። አንተ የፈለግከውን የልብህን አድርገህ ካሳካ በኋላ ነው እንዴ ነይ ወደ ቤት የምትለኝ?
አሁንም ሩታ በመረጋጋት ካላወራሽ ማለት ነው ትቼሽ ነው የምሄደው።
ሂድ።
እሺ፣ ለዚህ ነው በቃ የጠራሽ? ለዚህ ነው
ሂድ። ምን እየጠበቅህ ነው? ሂድ እኮ አልኩህ።
አይደለም አዲ፣ አንዴ አንዴ እሺ፣ እኔ እኮ መጀመሪያ ማትጥሩኝ ያልኩት ይሄን ጭቅጭቅ ላለማየት ወይ ገላጋይ ሆኜ ላለማስመሰል ነበር።
ፍቅር ለመጣሽ ምንድን ነው? እሺ
ያው ልክ የምታስረዳት ከሆነ በስትክክል አስረዳት፣ ማታስረዳት ከሆነ ግን በጣም
ፍቅር በቃ ሁለታችሁንም አልፈልግም። በቃ ሂዱልኝ፣ ከዚህ ጋር ሂዱልኝ። ብቻዬን መሆን እፈልጋለሁ።
ሁለታችን መፈለግ አለመፈለግ አይደለም አብርሃም፣
ሁለታችሁም ሂዱልኝ።
አንድ ነገር
ሩታ ሩታ፣ አንድ ነገር እኔ ስሚኝ፣ ከሱ ይልቅ
አንድ ነገር አሁን ለእያንዳንዷ ነገር ማለት ነው ዋጋ ትከፍልበታለህ።
ምንድነው? ምንድነው? አልከፍልም። ማንም አያስከፍለኝም።
እኔ ደግሞ አልለቅህም።
ሩት ይሄኛውን ነገር ስሚኝ
ደግሞ አሳያለሁ።
ማንም አልፈልግም፣ አልፈልግም። በቃ እንድታወሪኝ
አሳያለሁ። ማን እንደሆንኩኝ አሳያለሁ። እሺ እስከ ዛሬ ድረስ ታግሼ አሳያለሁ።
እኮ ሂጂ በቃ ሁለታችሁም ሂዱ።
ልቀቀኝ፣ አትንካኝ አንተ። አሳያለሁ። እቱ ሁለትሽም ሰራልሽ።
ሂጂ ፍቅር፣ በቃ አንቺን ማየት አልፈልግም። ሂጂ በቃ
ሂጂ ይቅር። ምንድን ነው በቃ ተረጋጋ።
ሁለታችሁም ሂዱ።
ይኸውልህ ስማኝ፣ መጀመሪያ ምንድን ከእሷ ጋር ልገናኝ አልፈለኩት ለዚህ ነበረ፣ ግን በቃ የሆነ አልፏል። አሁን አንተ መረጋጋት ነው ያለብህ።
ፍቅር ሂጂ በቃ ከዚህ ጋር እሺ፣ እኔ ብቻዬን መሆን እፈልጋለሁ።
ምን ማለት ነው?
ሂጂ በቃ ከዚህ ጋር።
ምንድን ነው በቃ እሺ ተረጋጋ። እንደውም ለመፍትሄ ነው እንጂ ማሰብ ሌላ ነገር ምንድን ነው? በቃ አይዞ አይዞ፣ በቃ አይዞ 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 አይዞ።
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ። ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ። ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ። ደሞ ደሞ ቀኑ ቶሎ አይመሽም ቢመሽም አይነጋም እንከራተታለሁ። ደሞ ደሞ አገኘህ ይመስል የደረቀ መሬት አፈር ጭራለሁ።